ከተሞችን ለነዋሪዎች ምቹ እንዲሁም ከብክለት የጸዱ ለማድረግ የተጀመረው የጽዱ ኢትዮጵያ ንቅናቄ ወደ ክልሎችም እየወረደ ህዝባዊ መርሃ ግብሮች እየተከናወኑ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርም በሲዳማ ክልል ሐዋሳ ከተማ በመገኘት ንቅናቄውን በይፋ አስጀምረዋል። በአዳሬ አጠቃላይ ሆስፒታል የማጽዳት መርሃ ግብር የተጀመረው ንቅናቄው ደረጃውን የጠበቀ የህዝብ ሽንት ቤት የመገንባት ስራውንም አስጀምረዋል። የክልሉ ርዕሰ መስተዳድር ደስታ ሌዳሞና የሐዋሳ ከተማ ከንቲባ መኩሪያ መርሻዬ እንዲሁም የከተማው የተለያዩ ባለሀብቶች በመርሃ ግብሩ ታድመዋል። በዚህ ወቅት ከንቲባ መኩሪያ እንዳሉት የሐዋሳ ከተማ ያላት የቀደመ የጽዳትና የአረንጓዴ ስራ ባህል ለንቅናቄው መደላድል ሆኗል። ይህ ተጠናክሮ እንዲሄድ ስራዎች እየተሰሩ ስለመሆኑም ጠቅሰዋል።
ጽዱ ሐዋሳን ከመፍጠር አኳያ የጋራ መጸዳጃ ሽንት ቤቶች በአጠቃላይ 411 ይገኛሉ። ከነኚህ ውስጥ በቅርቡ በስራ ሂደት ያሉ 70 ናቸው። እነኚህ 70ው የተጀመሩ አሁን በምንፈልገው ስታንዳርድና ደረጃ ዛሬ launch ከምናደርገው ቀጥሎ በተሻለ ደረጃ ቤት የተሻለ አጠቃቀም እንዳለ ሁሉ ያንን ታሳቢ ያደረገ ስራ እንዲሰራ ታሳቢ ተደርጎ launch እያደረግን እንገኛለን።
የሐይቅ ዳርቻና የታቦር ተራራ ልማት ጅማሮ ዳር ሲደርስ ከተማዋ የበለጠ ተፈላጊነቷ ይጎላልም ሲሉ አክለዋል። በጽዳትና ማስጀመሪያ መርሃ ግብሩ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ ያሉ ከተሞች ወትሮውንም ጽዱና አረንጓዴ ናቸው ብለዋል። ጽዳትን ከመንደርና ከአካባቢ አለፍ ብሎ በመስራትም ለንቅናቄ ውጤታማነት እንሰራለን ሲሉ ተናግረዋል።
ጽዳትን በየቤታችን እንጀምራለን። በየመንደሮቻችን ተደራጅተን እንጠብቃለን፣ እናስጠብቃለን። ያንን ለማስጠበቅ የተዘረጉ ስርዓቶችንም እንደዚሁ መንግስት አካላት ተከታትለን ውጤታማ በሆነ መልኩ እንመራለን። ጽዱ ማህበራዊና መንፈሳዊ እርካታንን በሚያረጋግጥ መልኩ ስራችንን አጠናክረን መቀጠል ይኖርብናል።
በተለይም ለጽዳት መጓደል መንስኤ የሆኑ የነባርና አዳዲስ መጸዳጃ ቤቶችን ማሻሻል ወሳኝ ስለመሆኑም አንስተዋል።
ያሉ ሽንት ቤቶች በከተማ የማህበራዊ ዋና ዋና በሆኑ ቦታዎች ያሉ ወደ 70 ይደርሳሉ። እነዚህ ሽንት ቤቶችን በአግባቡ አድሰው ደረጃቸውን የጠበቁ ጽዳታቸውን ለመጠበቅ በሚያስችል ደረጃ መልሶ ማየት መቃኘት ያስፈልጋል። የአስተዳደር ስርዓታቸውን ስርዓት መዘርጋት ያስፈልጋል። የሚጎላቸው ውሃና ወዘተ የመሳሰሉትንም እንደዚሁ አይቶ ማሟላት ያስፈልጋል። በተጨማሪም ተደራሽ ያልሆኑባቸው ቦታዎች ላይ በመንግስትና በሕዝብ በተባበረ አቅም ሽንት ቤቶችንም ተደራሽ ማድረግ ያስፈልጋል። ለዛ እንዲያግዘን ከታቀዱ ሽንት ቤቶች ውስጥ አንደኛው በዚህ ቦታ ዛሬ በይፋ ጀምረናል።
ለጽዱ ሐዋሳ መሳካት የዜጎች ጠንካራ ተሳትፎ ወሳኝ በመሆኑ ሁሉም በዚህ ረገድ የበኩሉን እንዲወጣም ጥሪ አቅርበዋል። በቦታው ተገኝተው ንቅናቄውን በይፋ ያስጀመሩት የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ለጽዱ ኢትዮጵያ ንቅናቄ የኢትዮጵያ ሕዝብ ከፍተኛ አስተዋጽኦ እያበረከተ ስለመሆኑ አውስተዋል። በርካታ ጉዳዮች ምሳሌ የሆነችው የሲዳማ ክልልም ጽዱ ከተሞችን በመፍጠር አርአያነቷን እንድታስቀጥል ጠይቀዋል።
ሲዳማ ክልል በአሁኑ ሰዓት በሌማት ትሩፋት ከሀገራችን ክልሎች ሞዴል ነው። ክልሎች የሚማሩበት ክልል ነው። ስለዚህ በዚህ ጽዱ ከተሞችን የመፍጠር ስራ ደግሞ ከሐዋሳ ጀምረን ከተሞቻችንን በንጹህ በማድረግ ስራ መስራት አለብን፣ ዋና ዋናዎችን። ይህን ደግሞ እንደምታደርጉት እርግጠኛ ነኝ። ከዚህ አንጻር የሐዋሳ ከተማ ወጣት ባለሀብቶች የምናውቃችሁ በከተማው ልማት ላይ፣ በከተማው security ላይ፣ በከተማው እንግዳ አቀባበል ላይ ከፍተኛ ሚና ያላችሁ ሰዎች ይህን እንደምታሳኩት እርግጠኛ ነኝ።
በተለይም የመጸዳጃ ቤት አጠቃቀምና የግንባታ ሂደት እንደ ሀገርም ጠንከር ተብሎ ሊሰራ እንደሚገባም ተናግረዋል። የሐዋሳ ከተማ ደግሞ የቱሪስት መናገሻ በመሆኗ ምቹነት ላይ መስራት ለነገ የማይባል ነው ብለዋል። ምክር ቤቱም በዕለቱ የገንዘብ ድጋፉን አድርጓል።
ከሀገራችን ከተሞች ከሁሉም በአንደኛ ደረጃ በርካታ ቱሪስቶች የሚመጡበት ከተማ ነው ይሄ ከተማ። እኔና እናንተ አሁን ባለንበት ሁኔታ ዛሬ ጠዋት በርካታ ቱሪስት ይገባል፣ ነገ አርብ በርካታ ቱሪስት ይገባል። ስለዚህ ከተማ ውስጥ ሲንቀሳቀስ ሰው የሚጸዳዳበት መጸዳጃ ቤት ይፈልጋል። መልካም እይታ ይፈልጋል። አረንጓዴ ነገር ይፈልጋል። የሐይቁ ዳርቻ ጽዳት ይፈልጋል። የከተማው ውስጥ ለውስጥ መንገድ ጽዳት ይፈልጋል። ፊት ለፊት አይደለም። እና ይህንን ለማሳካት ስሩ። እንግዲህ fundraising ኡን ለመጀመር የፌዴሬሽን ምክር ቤት ለጽዱ ሐዋሳ ፕሮጀክት 100,000 ብር ቃል ገብቷል። እኔ ደግሞ አፈ ጉባኤው ከግሌ ከደሞዜ 10,000 ብር ቃል ገብቻለሁ።
በዕለቱ ይፋ በተደረገው የሲዳማ ባንክ የገንዘብ ማሰባሰቢያ አካውንት 43 ሚሊዮን ብር ተሰብስቧል። ለንቅናቄው ድጋፍ ያደረጉት ባለሀብት ወይዘሮ ይርጋለም አስፋውና ልደት ማሩፋ ንቅናቄው የከተማዋን ነዋሪ ተጠቃሚ የሚያደርግ በመሆኑ የሁሉም ርብርብ ይጠይቃል ብለዋል።
አሁን እንዳየነው ሰራተኞች ደሞዛቸውን፣ የወር ደሞዛቸውን እየሰጡ ያሉበት አለ።
ባለሀብቱም ደግሞ ሁሉም ሰው አዋሳም በዚህ ክልል ውስጥ ያለውም ለዚህ ስራ መሳተፍና መነሳሳት እንዳለበት ነው። ያው እኛም ለጅማሬ ያህል በቤዛ ውሃ እኔ 1 ሚሊዮን ብር ሰጥቻለሁ። ስለዚህ ሁላችንም ተባብረንና አንድ ላይ ሆነን ይህንን ስራ ልማቱን ማስኬድ እንዳለብን ይገባኛል።
ከተማ ጽዱ ሲሆን እና ጥሩ ነገሮች ሲኖሩ ማንኛውም ሰው ወደ ከተማ ገብቶ የመዝናናት እድል አለው። ቱሪስቶችም ይመጣሉ። ሆቴልም ቢሆን ሌላውም የንግድን ስራ ለማየት ከተማዋንም ዝም ብሎ ለመጎብኘትም ያው ጽዱ መሆን ግዴታ ነው።